السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ያላህ ሰላም እዝነት በረከት አይለያችሁ። ውዶቼ ዛሬ ይዤላችሁ የመጣሁት ኩፍታ በስጋ ማለት ነው። በተፈጨ ስጋ ልሰራ ነው ማለት ነው። ስጋው ከፍሪጅ አውጥቼ እንትን ካለ በኋላ፣ በረዶ ከለቀቀ በኋላ ከዛ በማጥለያ አደረግኩት ማለት ነው። በማጥለያ ደሙ ውሃም ካለበት እንትን ጠፈፍ ብሎ ይወርዳል ማለት ነው። ከዛ እዚህ ጋር ነጭ ሽንኩርት፣ ቀይ ሽንኩርት፣ ቲማቲም፣ ኩዝበራ አርጌ ፈጭቼዋለሁ ማለት ነው። ኩዝበራ፣ ቲማቲም፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ቃሪያ አርጌ ፈጭቼዋለሁ። አሁን እዚህ ጋር ጨምረዋለሁ ማለት ነው። ሌላ እዚህ ጋር 2 ማንኪያ ዱቄት አለኝ ማለት ነው። ፍርኖ ዱቄት ጨምርበታለሁ። እዚህ ጋር ቆንዶ በርበሬ አለኝ፣ ፍልፍል አስወድ፣ እርድ አለኝ። ትንሽዬ እርድ አደርጋለሁ። ትንሽ ከሞን፣ ጨው አደርጋለሁ ማለት ነው መጨረሻ ላይ። ማሻአላ ይሄ በደንብ አድርጌ አሸዋለሁ ከዱቄቱ ጋር እንዲዋሃድ እንትን እለዋለሁ፣ አሸዋለሁ ማለት ነው። ውሃ ስላለበት ዱቄቱ እንትን ይለዋል። ይሄ የሽንኩርቱም ውሃ ስጋውም ካለበት ዱቄቱ ያያይዘዋል ማለት ነው። አሁን እንትን ቱና ኩፍታ ስንሰራ ጁብና እንጨምራለን ያያይዘው። ለዚህኛው እንትን እጨምራለሁ ዱቄት ሳይበዛ 2 ማንኪያ እንደ ስጋው ብዛቱ ማለት ነው። ፍርፍር እንዳይለባችሁ እያያዛል ዱቄቱ እና ማሻአላህ ነው። እናንተ ሞክሩት። አሁን ይሄ እንትን ጠሂና ሰራለሁ፣ ሰላጣ ሰራለሁ፣ ድንች ከዳቦ ጋር ስፍራ ሞቅ አደርገዋለሁ ማለት ነው። በደንብ አድርጋችሁ ከዱቄቱ ጋር እንዲዋሃድ ማሸት አለባችሁ ከቅመሙ ጋር። ማሻአላ ተባረከላ። ከዛ እንደ ኮራ እንትን እለዋለሁ። የፈለገ በዘይት ይጠብሳል፣ የፈለገ በእንትን እንደፈለገ ነው ሁሉም። እኔ አሁን በእንትን ነው የማደርገው፣ በፉሩን ነው ብጠብሰው። አሁን እንደዚህ አድርጌ አደበልለዋለሁ ማለት ነው። ማሻአላ ተባረከላ። አሁን እንደዚህ አሰርቼ ጨርሻለሁ ማለት ነው። አሁን ፉርን ውስጥ ጨምረዋለሁ። ታቹ ሲበስል ላዩ እንትን እለዋለሁ፣ ሸቅለዋለሁ ማለት ነው። ከዛ ድንቼን እጠብሳለሁ ማለት ነው። ማሻአላ ድንቼን ከትፌ ያለው፣ ሰላጣዬን የድሃድ ክትፎ አዘጋጅቻለሁ ማለት ነው። እስከሚበሉ አሽጌ ተላጃ ጨምረዋለሁ። እንትኑን ስጋዬ ኮፍታዬ ጨምሬዋለሁ። እስከሚበስልልኝ ድረስ ጣይና ሰራለሁ እና እንደዚህ አድርጌ ፍሪጅ ከኋላ በኋላ ጨው፣ ሎሚ፣ ኸል ጨምሬ አቀርበዋለሁ። አሁን ድንቹን እጠብሳለሁ እላችኋለሁ ውዶቼ፣ ተከታተሉ።
ኢንሻአላህ ላይ ትንሽ እሸቅለዋለሁ ውሃው። ማሻአላህ አሁን እዚህ ጋር እንትን አለኝ ማለት ነው። ጠሂናው አያችሁ፣ አሁን አዲስ ከፍቼው ነው። በደንብ አደባለቀዋለሁ ከዘይቱ ጋር። ጠሂና ጨመርኩኝ። አሁን ዜባዴ ጨምራለሁ። ከዛ ጨው ጨምራለሁ። ምንም በቃ ሽንኩርት፣ ጠሂና፣ ዜባዴ፣ ጨው። ከፈለጋችሁ እንዲቀጥንላችሁ ጨው እንትን ውሃ ትጨምራላችሁ። ካልፈለጋችሁ ዝም ብላችሁ እንትን ማለት ትችላላችሁ። ትንሽ ግማሽ ፊንጃን ሻይ ፊንጃን ውሃ ጨምርበታለሁ። አሁን እፈጨዋለሁ። አሁን ድንች በቅቶታል፣ አጥፈዋለሁ። በዚህ በእንትን በማሽኑ ዘይቱ እንዲመጥ አደርገዋለሁ ማለት ነው። ማሻአላህ አያችሁ፣ ይሄን ዳቦ አሞቃችሁ ብቻው ራሱ ከዳቦ ጋር ይጣፍጣል። በጣም ነው የሚጣፍጠው፣ እንወደዋለሁ። የነጩ ቂጣ ማለት ነው። አሞቃችሁ በትኩሱ ከዚህኛው ጋር አድርጋችሁ ስትበሉት በጣም ይጣፍጣል። ይሄ አሁን ትንሽ ሲቆይ ይወፍራል። ትንሽ ሲቆይ ይወፍራል። ያ ሰላም አልኳችሁ። ከዳቦ ሌላ መባያም አያስፈልግም። ያወፍራል እንጂ የለውዙ ማሻአላህ ነው። በጣም ቆንጆ ነው። እናንተ ሞክሩት እላችኋለሁ ውዶቼ። ዛሬ ምሳዬ ኮፍታ በስጋ፣ ድንች፣ ችፕስ፣ ሰላጣ፣ የውጣሂና ሆብስ እንደዚህ አድርጌ ቤተሰቦቼ ፋ አረግላችኋለሁ። ሱፍራ ያሞቃልኛል። ሰላጣ ካለ ሱፍራ ያሞቃል። በተለይ ማሻአላህ እላችኋለሁ። እናንተ ሞክሩት። Share፣ comment፣ subscribe አድርጉኝ፣ አበረታቱኝ። ዱዓ እንደራረግ። አይዞሽ አይዞህ ማለት ትልቅ ነገር ነው። አላህ ሀገራችን ሰላም ያደርግልን። ያለንበትም ሀገር ሰላም ይሁን። እስር ቤት ለሚሰቃዩ፣ እስር ቤት ለሚሞቱ፣ እስር ቤት ለተራቡ፣ ለቆሰሉ አላህ ፍትሁን በቅርብን ያሳየን። በቅርብ ጊዜ ወጥቶ እስር ቤቱ ተዘግቶ ኢንሻአላህ የሚታሰረበት ጠፋ የሚባል ጊዜ ይምጣ። እኛም ፈረጁ ያምጣልን። በሀገራችን ተደስተን ራህ ሆነን ለመኖር አላህ ያብቃን። የሰው ሀገር ስንት ክብር ያሳጣል። እንደ ሰው ተፈጥሮ ከሰውነት ባህሪ ያስወጣል ማለት ነው፣ ያስንቃል። ሀገራችን ገብተን ተከብረን አክብረን ሰርተን ከስበን ለመኖር አላህ ያብቃን። ከስበል ሀላል ኢንሻአላህ በራህመቱ ይሆንበት። እስካሁን ያለቀስ ነው የተንገላተት ነው በቃችሁ ይበለን። እስካሁን የተንገላተት ነው አላህ ለአጅር ያድርግልን። በራህመቱ እሱ ራህመቱ ሰፊ ነው፣ ጊዜ አይጨርስበትም። ለእኛ ነው እንጂ አቅማችን ስለሌለ ትልቅ የሚሆንብን ረዥም ይመስለን ማንኛውም ነገር አላህ ጊዜ አይጨርስበትም። በራህመቱ በቃችሁ ይበለን ኢንሻአላህ። እስካሁን ያለቀስነው ይበቃናል።
ይበቃችኋል ይበለን አላህ። ይሄኛው ለሙከራ አቅማችሁ ለመሰለ ነው ብሎ አላህ በቃችሁ ይበለን። ስደትም በቃችሁ ይበለን። ማልቀስም ማልቀስ ቤተሰቦቻችን ዘመዶቻችን እስር ቤት ሞቶ ፍሪጅ አፈር ማግኘት እራሱ አጥተዋል። አላህ በቃችሁ ይበለን። ለሞቱባቸው አላህ ሰብረን ጀሚል ይወፍቃቸው። የሞቶዎቹ አላህ ለጀነት ይበላቸው። ዱዓ እንደራረግ፣ አላህ የማን ዱዓ እንደሚሰማ አይታወቅም። ውዶቼ የዛሬ ቪዲዮ ይሄን ይመስላል። Share፣ comment፣ subscribe አድርጉኝ፣ አበረታቱኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።